ለዛሬ ሰኞ ምሽት ወደ ያዝነው ሌላው ዘገባ ስናልፍ የኢትዮጵያ መንግስት በሃይማኖት ጉዳዮች ጣልቃ አይግባ፣ ተቋማችን ራሱን ያስተዳድር በሚል የሙስሊም ማህበረሰብ መሪዎች ያነሱትን ጥያቄ ይዘው ለአንድ ዓመት ያህል ከመንግስት ጋር በመደራደር ከዚያም በሰላማዊ ሰልፍ ሲታገሉ ቆይተው በመጨረሻ ከኮሚቴው 17 አባላት 9ኙ ሽብር በመፍጠር ወንጀል ተከሰው ታስረዋል። ድምጻችን ይሰማ በሚል ከአወሊያ ትምህርት ቤትና መስጊድ የተባረሩ አስተማሪዎችና የእስልምና መሪዎች እንዲሁም በእስልምና ጉዳዮች ቋሚ ኮሚቴ ምርጫ ላይ መንግስት ጣልቃ እየገባ ነው በማለት የተቃወሙ መሪዎች፣ ተማሪዎች፣ ጋዜጠኞችና ሌሎች የለውጥ ወትዋች ግለሰቦች የታሰሩት ያለ አግባብ ነው በማለት ባለፈው ቅዳሜ ዕለት በዚህ በዋሽንግተን ዲሲና በአካባቢዋ የሚኖሩ ሙስሊሞች ህዝባዊ ጉባኤ አሰናድተው ነበር። ሄኖክ ሰማእግዜር በስፍራው ተገኝቶ ተከታትሎታል።
غير المغضوب عليهم ولا الضالين.
በአርሊንግተን ቨርጂኒያ በአንድ የትምህርት ቤት አዳራሽ በዋሽንግተን ዲሲና አካባቢዋ የሚኖሩ ሙስሊሞች ለጸሎት፣ ለውይይትና ገንዘብ ለማሰባሰብ ቅዳሜ ከሰዓት በኋላ ተገናኝተው ነበር።
ዛሬ የምንሰባሰበው አገር ቤት ውስጥ ለሚደረገው ሰላማዊ ትግል ያለንን አድናቆትና ድጋፍ ለመግለጽ ነው። ኢንሻአላህ ሁላችንም ከነሱ ኋላ ሆነን ከነሱ ጎን ሆነን ድጋፋችንን እየሰጠን አይዟችሁ ማለት አለብን፣ ግዴታችን ነው።
የፈርስት ሂጅራ ተቋም ፕሬዝዳንት ነጂብ መሐመድ ናቸው።
ሙስሊሙ ህብረተሰብ የመረጣቸው መሪዎች እስር ቤት እየተሰቃዩ ነው ያሉት። መንግስት የሐሰት ምስክሮችን ገንዘብ እየሰጠ እያሰለጠነ እንዲህ በሉ እያለ እሱም አልተሳካለትም። መንግስት መሳሪያ ቀብሮ ቆፍሮ እያወጣ ይኸው አገኘን ሲል እሱም አልተሳካም። የሄዱት ሁሉ መንገድ መንግስት የሚያደርገው መንገድ በሙሉ ሳይሳካለት ቀርቷል። ይሄ ደግሞ በምንድነው? ሙስሊሙ ህብረተሰብ በጸና መንገድ በዓዚማ ይህንን ለእውነት የቆሙበትን ነገር እስከ መጨረሻው እንገፋለን፣ ግን በሰላማዊ መንገድ ስላሉ ይሄ ሰላማዊ መንገድ የሚለው ትልቅ ትልቅ መልእክት አለው። ለኢትዮጵያኖች ብቻ አይደለም፣ ለኢትዮጵያ መንግስት ብቻ አይደለም፣ ለዓለም በሙሉ። በዓለም ላይ ትልልቅ ድሎች የተገኙት በሰላማዊ ትግል ነው። የጋንዲንም ብንለው፣ የአሜሪካን civil right movement ን ብንለው፣ even South Africa ውስጥ እነ ማንዴላ ያካሄዱት መስዋዕትነት ይከፈልበታል። ሆኖም ውጤቱ በጣም አመርቂና የሚያስደስት ነው።
ከአንድ ዓመት በፊት በአወሊያ ትምህርት ቤትና መስጊድ ተማሪዎች የጀመሩት ተቃውሞ መምህራኖቻቸው መባረራቸውን አንቀበልም በማለት ነበር። ከዛን ጊዜ ጀምሮ በእስልምና ጉዳዮች የኢትዮጵያ መንግስት ጣልቃ ይገባል በሚል ክስ ይቀርብበታል። በአርብ ጸሎት ስነ ስርዓትም ተቃውሞ በመላ አገሪቱ ሲስተጋባ ተስተውሏል። እንቅስቃሴው ድምጻችን ይሰማ የሚል የሃይማኖት ነጻነት ጥያቄ ተደርጎ እንቅስቃሴውን በሚደግፉ የሙስሊም ማህበረሰብ አባላት አስተባባሪነት ከመንግስት ጋር ለመነጋገር አልፎም ህዝቡን ለማስተባበር የተቀናጀ ስራ ሲሰራ ቆይቷል። በሰላማዊ ሰልፍ እንቅስቃሴው ውስጥ በተለያዩ አካባቢዎች በፖሊስና ለተቃውሞ በወጡ ሰልፈኞች መካከል ግጭቶች የተፈጠሩበት አጋጣሚም ነበር። በኦሮሚያ ክልል አርሲ ውስጥ ቀጥሎ ደግሞ በደቡብ ወሎ ቃሉ ወረዳ ደጋንና ገርባ በአጠቃላይ 8 ሰዎች መገደላቸውን የአካባቢው ባለስልጣናትና የአይን ምስክሮች ይገልጻሉ። በሰሜን አሜሪካ የኢትዮጵያ ሙስሊሞች ሃይማኖታዊ ተቋም በድር ኢትዮጵያ ፕሬዝዳንት ዶክተር ዘኪ ሸሪፍ እንዲህ ይላሉ።
የሃይማኖት ነጻነት ያለበት ሀገር ውስጥ አንድ ሰው ፈጣሪውን መቀበል ይችላል፣ አለመቀበል ይችላል። ግን መብቱ በፍጹም እንዲነካ አያስፈልግም። ይሄ የማይገሰስ መብት።
የኢትዮጵያ መንግስት በበኩሉ እነዚህ ግለሰቦች በሃይማኖት ሽፋን የፖለቲካ ዓላማ ያላቸው ጥቂቶች ተቋሙን ተጠቅመው በሀገሪቱ ብጥብጥን ለማንገስ ይሰራሉ ሲል ይወነጅላል። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በፓርላማ ስለ ጉዳዩ ከተናገሩት ቀጣዩን ከማህደራችን አግኝተናል።
ሰለፊዎች በሙሉ አልቃይዳ ናቸው አይባልም። ይሄ ስህተት ነው፣ ወንጀል ነው። ነገር ግን አልቃይዳዎቹ በሙሉ ሰለፊዎች ናቸው። ኢትዮጵያም ውስጥ ለመጀመሪያ ጊዜ የአልቃይዳ ህዋስ ተገኝቷል። አብዛኛው ባሌና አርሲ። ይሄ ህዋስ የዚህ ህዋስ አባላት የነበሩት በሙሉ ሰለፊዎች ናቸው።
ይሄ ማለት ሰለፊዎቹ ኢትዮጵያ ውስጥ ያሉ ሰለፊዎች አልቃይዳ ናቸው ማለት አይደለም። በጣም የሚበዙት አይደሉም። በተመሳሳይ መልኩ አንዳንድ የሰለፊ እምነት ሰለፊ አንዳንዶቹ ወሃቢም ይሏቸዋል። ትክክለኛ አገላለጽ ላይሆን ይችላል ወሃቢ የሚለው ቃል። እነዚህ ሰለፊዎቹ በተለያየ መንገድ አንዳንድ ማህበረ ቅዱሳን አባላት የሚያራምዱትን ግልባጭ ሲያራምዱ ታይቷል። ኢትዮጵያ ውስጥ አብዛኛው ህዝብ ሙስሊም ነው። ስታቲስቲክስ ያቀረበው መረጃ ውሸት ነው። አብዛኛው ህዝብ ሙስሊም ስለሆነ የእስላም መንግስት ነው መቋቋም ያለበት የሚል ቅስቀሳ በሰፊው ነው የሚካሄደው በእነዚህ አክራሪዎች።
ሙስሊሞቹ የሸሪዓ ሕግ ለማስፈን ይፈልጋሉ የሚሉት ሁሉ ሐሰት መሆኑ ታይቷል። ክርስቲያን ወንድሞቻችንና እህቶቻችን ይህን ነገር ገብቷቸው እስከ አሁን ድረስ የሚያሳዩን የድጋፍ መግለጫዎች የሚያስደስቱ ናቸው።
እኔ የቀድሞ ጦር ሻለቃ ደምሴ ዮሐንስ እባላለሁኝ። አሁን የምኖረው ሰሜን አሜሪካ ሻርለት ኖርዝ ካሮላይና ነው። የተወሰነ ነን የመጣ ነው። በዚህ የሙስሊሞችን እንቅስቃሴ የምንደግፍ የኦርቶዶክስ ምዕመናን የሆንነን እና የተወሰነ ገንዘብ፣ ያው የገንዘቡ መጠን ሳይሆን ዋና ፍቅራችን ለመግለጽ ነው። እዛ ያሉት ወንድሞች ወክለውኝ ያችን መልእክት ደብዳቤ ለዚህ ለ First Hijrah አስተባባሪዎች አሰጥቻለሁ። ወደ 410 ማይል ነው። ከዛ በጣም በረዶ ነበረ፣ በጣም አስቸጋሪ ነበረ እና እነዚህ ሙስሊም ወገኖቻችን እኛም ክርስቲያን ወገኖቻቸው የሚያደርጉትን እንቅስቃሴ መደገፍ አለብን፣ መንቀሳቀስ አለብን የምንል በጣም ብዛት ያላቸው ሻርለት ኖርዝ ካሮላይና ያለን ኦርቶዶክስ አማኞች ይህን እንቅስቃሴ ለመደገፍ ተነስተናል።
በቅዳሜው ጉባኤ በአጠቃላይ በኢትዮጵያ ለታሰሩ የእስልምና መሪዎችና ሌሎች የእንቅስቃሴው አስተባባሪዎች ሕጋዊ ድጋፍ ለመስጠት እንዲሁም ለተጎዱ ቤተሰቦች እርዳታ ለማድረግ በተካሄደ የገንዘብ ማሰባሰብ ከ70,000 ዶላር በላይ ወይም ከ1.2 ሚሊዮን ብር በላይ መሰብሰቡን አስተባባሪዎቹ አስታውቀዋል። በዚህ ጉባኤ ላይ በእስልምና ጉዳዮችና በአጠቃላይ የፖለቲካ ስልት ትንተና የሰጠው የኮሎምቢያ ዩኒቨርሲቲው ተመራማሪ ጃዋር ሲራጅ ነው።
መጀመሪያ ቁጭ ብለን ነው የምንቃወመው። ከስርዓቱ ጋር ብዙም ንክኪ አይኖርም። ወደ አለመሳተፍ ስንል በህይወቱ እየመጣን ነው ማለት ነው። ለመኖር የሚያስፈልገውን ውሃ፣ ለመኖር የሚያስፈልገውን አየር፣ ለመኖር የሚያስፈልገውን እሳት እየነፈግነው ስለምንሄድ በመንግስትም ላይ የሚመጣው cost እየጨመረ ነው የሚሄደው ማለት ነው። ስለዚህ በእኛ ላይ የሚወርደው ቡጢ እየጨመረ ነው የሚሄደው። ወገባችሁን ጠበቅ ያስፈልጋል ማለት ነው። የምንከፍለው ዋጋ እየጨመረ ነው የሚሄደው።
ጥያቄው ይላል ጃዋር በሰጠው የወደፊት አቅጣጫ ጠቋሚ ስልታዊ ትንተና፣ አሁን ጥያቄው የአስተዳደር ወይም የመንግስት ለውጥ አይደለም።
የ regime change ጥያቄ ሳይሆን regime ኡ ከጸባዩ እንዲስተካከል መለማመጥ ሳይሆን ማስገደድ ላይ ነው የምንገባው ማለት ነው።
በቅዳሜው የጸሎት የውይይትና የገንዘብ ማሰባሰቢያ ስነ ስርዓት ላይ ለታዳሚው በርካታ ግጥሞች ቀርበዋል። አንድ ሁለት አንጓ አሰምቼ ልሰናበታችሁ።
ብሸኝ በአገሬ ያሻኝን ሆኜባት ሴቶች እህቶቼ ሂጃባቸውን ለብሰው ንቃባቸውን አስረው እንዲያብዋቡባት ገበያቸውን ስለው በሰላም ቢገቡበት ከመሰሎቻቸው ጋር በእምነታቸው ጉዳይ ቢመካከሩበት ማንንስ ነው የጎዱ? ማን ነው የተጠቃበት? እኔስ በአገሬ ያሻኝን ሆኜባት ወንዶች ሴት ልጆቼ በየትምህርቱ ማድ ጎልተው ቢታዩባት የኮሌጁን ዲግሪ አንዱን ከአንዱ ላይ ቢደራርቡበት ህዝቡ ተጠቀመ ወይስ ተጎዳበት?
ክቡራትና ክቡራን የምታዳምጡት የአሜሪካ ድምጽ ራዲዮ ጣቢያን ነው። በ25 እና በ31 ሜትር ባንድ በአጭር ሞገድ እንዲሁም በሳተላይት በአረብ ሳት ላይ ታገኙናላችሁ።